السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ያው እንግዲህ ሙኪያ በሚለው ስሜ ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁኝ። በትክክለኛው ስሜ የዩቱብ ቻናሌን ስም ቀይሬዋለሁ። ከዚህ በኋላ እንግዲህ ሀድራ በሚለው ነው የማደርገው ማለት ነው። እና ውዶችዬ ዛሬ የመጣሁበት ነገር በጣም ስላስጨነቀኝ እንደው አንዳንድ አስተያየታችሁን ብትሰጡ ብዬ ነው ማለት ነው። እና ከዛ በፊት ግን እኔ ማንኛውም አይነት ቦታ ላይ ሁኜ ብሞት ሰው እንዳትዞንሙብኝ፣ እኔ ሰው መጥፎ ነገር ተናግሯት ነው ወይም ደግሞ ያለችባቸው ሰዎች ገለዋት ነው ብላችሁ እንዳታስቡ ማለት ነው። የሚገርማችሁ እኔ በቃ እሞት አፋፍ ላይ ነው ያለሁት። ማለቴ የትንታ በሽታ ሊገለኝ ነው። በጣም ከባድ ሁኔታ ላይ ነው ያለሁት ታውቃላችሁ። የትንታ በሽታ ከዚህ በፊት እኔ ተወልጄ እስካደግኩ ድረስ የለብኝም ነበረ። ያኔ እንደዚህ ትንታ እኮ በሆነ ሰዓት አንዳንዴ ስትጠጡ ስትበሉ የሆነ ትን ይላችኋል አይደለ? ያ ግን አፍንጫችሁን ስትይዙ ወይ ደግሞ የሆነ ውሃ ስትጠጡ ቶሎ ስውት ያደርጋችኋል። የኔ ግን እንደዛ አይደለም ያጀማ፣ በጣም ከባድ ሁኔታ ላይ ነው ያለሁት። ከዚህ በፊት የዛሬ አመት ምናምን ኢትዮጵያ ከኳታር ገብቼ ነበርና ልጄ ጋ ተኝቼ ባዶ ቤት በቃ እኔና ልጄ ነበር የተኛ ነው። እና የዛን ሰዓት ትናለኝ ሌሊት ላይ ማለት ነው። በቃ ከዛን ሰዓት ጀምሮ ነው መነሻው የዛሬ አመት አካባቢ ማለት ነው። እና በቃ በጣም እሞት አፋፍ አድርሶ መለሰኝ። እንዴት ታረደ ዶሮ ነው የሚያንደፋድፈኝ፣ እንደ ፍየል ነው የሚያስጮኸኝ። ትንፋሽን ስለሚቀማኝ ትንፋሽን ለመመለስ ይመስለኛል እንደዛ የምጮኸው፣ ግን ካለፈ በኋላ ነው እንትን የሚለኝ ማለት ነው። እና የዛን ሰዓት ሌሊት ነው አስባችሁታል። የዛኔ ብሞት ሰው ገሏት ነው እንጂ የሚባለው ትን ብሏት ሞታ ነው የሚል የለም። ምክንያቱም እንደዚህ አይነት በሽታ አያውቀኝም ነበር ከዛ በፊት ማለት ነው። እና ወይኔ ልጄን ባዶ ቤት ጥዬው ባልሞትኩኝ እንደው ያረብ ያልኩኝ። ከዛ በኋላ ሰውነቴ ሁሉ እርግፍግፍ አላል አይደለ? በቃ ብዙ ጊዜ ታሞ የዳነ በሽተኛ ሰው እንደዛ ነው የሚያረገኝ ማለት ነው። እና የዛን ሰዓት ጀምሮ ነው መነሻው። ለእናቴ ነገርኳት፣ ያረብ እንደው ዛሬ ሞቼ ነበር እናቴ ትን ብሎኝ ምናምን አልኳት። ትራስ ዘቅዝቆሽ ይሆናል ምናምን አለችኝ። ከዛ አላጋነንኩትም ይተወኛል ብዬ ማለት ነው። ከዛ መቼም የሰው ልጅ እኖራለሁ ነው እንጂ እሞታለሁ አይልም። ድጋሚ ወደ ስደት መጣሁ ማለት ነው። እዚህም ሀገር ከመጣሁ በኋላ ግን እየተነሳብኝ ነው እንደዚህ ቆይቶ ቆይቶ ማለት ነው። ግን ሲነሳብኝ ትንታ ስላችሁ እንደዚህ ስሙ ቀላል ይመስላል፣ ግን የኔ በጣም ከባድ ነው፣ ከባድ ማለት ነው። እና እየቆየ እየቆየ ይነሳብኛል። በጣም ነው የሚያስጨንቀኝ፣ እንደ ፍየል ነው የሚያስጮኸኝ። ከዛ የሆነ ስራ ገብቼ እዚህ ሳውዲ አረቢያ ከመጣሁ በኋላ 2 ቀን በተከታታይ ትናለኝ አረቦች ቤት ሆኜ ማለት ነው። እና ሰዎቹ እንደዚህ ዙሪያ ሰርክል ሰርተው ማለት ነው ፊቴ ሁሉ ቅይርይር ያለ። የሚገርማችሁ ነገር እንደ ፍየል ነው የምጮኸው። በቃ በእጅ ነፍሴ ስለተጨነቀች የሚይዘውን የምጨብጠውን አላቅም። እዲሃለሁ፣ እሄዳለሁ፣ እንደ ዶሮ እንዲፈድፋለሁ ምናምን ጭንቅ ነው የሚለኝ፣ እጄን አርገበግባለሁ ምናምን። እና የዛን ሰዓት አረቦቹ አሽሀዱ አላ ኢላሀ ኢለላህ በይ ይሉኛል። በቃ ወጣ ገቤ ቆሞ ማለት ነው። አትፍሪ ሞት አለ አይደል እንዴ ብትሞችሽ ምናምን ይሉኛል። እኔ እንደዛ መሆኑ በቃ ነፍሴ ለመውጣት እየተጨነቀኝ ነው ማለት ነው። እና ይህ አይነት በሽታ አዲስ አይደለም በፊትም አለብሽ ብለው ከዛ ከቤት 2 ቀን እንደዛ ሲያረገኝ አይተው አስወጡኝ ማለት ነው። ልጆቻችን ጋር ተተኛ ብለው ወላሂ ነው የምላቸው። ከዛ ትን ብሎኝ ሲመለስልኝ ማለት ነው። እንደዚህ በቀላል አይደለም፣ በጣም ይቆይብኛል። እንደዚህ አታግሎኝ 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 ትንፋሽ ሲመለስልኝ አለ አይደል 5 ወር 6 ወር የታመመ ሰው ታውቃላችሁ አይደል? ግመምተኛ ልክ እንደዛ ከንፈሬ ሁሉ ድርቅርቅ፣ ፊቴ ሁሉ ቀይሪር፣ አይኔ ቅልት ይላል። ከዛ ሰውነቴ ሁሉ ድቅቅ ይላል እንዳለ በቃ ሰውነቴ ድቅቅቅ አለ አይደለ? በሽተኛ ነው የምመስለው። ቢያንስ እስከ ሳምንት ወይም ከዛ በላይ ድረስ ትንፋሽ ትክክል አልተነፍስም። ታውቃላችሁ፣ በትክክል አልተነፍስም ትንፋሽ ማለት ነው። በቃ እንደዚህ እያቃተኝ ፍን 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 እያደረገኝ ከሳምንት በላይ ይቆይብኛል። እንደገና ደግሞ መለስ ይልልኝ ማለት ነው። አልሐምዱሊላህ አሁን እስተሻለኝ ስል መልሶ ይመጣብኛል። ወላሂ ትን ያለ ቀን ማለት ነው። ልጅ ንሳ ላይ ብሞት ዱንያ አይደል እንዴ እሄዳለሁ ብዬ ልብሴን ሳዘጋጅ እውላለሁ፣ ግን መልሼ ተወዋለሁ። መቼም ታውቃላችሁ ዱንያ እንደዚህ ነውና ማለት ነው። ምን እንደማረግ አላውቅም። የምፈራው ግን ሰው ሀገር ማዳም ቤት ሙቼ እንዳልቀር ነው እንደምሰማው እንደማየው ነገር ማለት ነው። እኔም እንደ ሌሎቹ ቤተሰቦች ጋር ሳልገናኝ ልጅ እናቴ ትመጣለች እያለ አይን አይን እያየ ሰው ሀገር እንዳልቀር ነው የምፈራው ማለት ነው። እና ውዶች የሁላችሁም ዱአ አድርጉልኝ፣ አላህ ከእንደዚህ አይነት ነገር ይጠብቃችሁ እላችኋለሁኝ።